የጨዋታ ማሟሻ ማሟሻ። ግሽ አምባ የነገሥታት ልጆች ወህኒ ቤት። በጥንት ዘመን የነገሥታት ልጆች 7 ዓመት ሲሞላቸው በአባታቸው መንግሥት ላይ እንዳያምፁ ወደ ግሽ አምባ እየተወሰዱ መንፈሳዊ ትምህርት እየተማሩ በግዞት ይኖሩ ነበር። አጼ ዘርዓ ያዕቆብም ተወልደው 7 ዓመት እንደሆናቸው ወደ ግሸን ተወስደው ለ21 ዓመት ያህል ተቀምጠው በኋላ አባታቸው ሲሞቱ ካሉበት ተጠርተው በ1420 አጼ ቆስጠንጢኖስ ንጉሠ ነገሥት ዘኢትዮጵያ ተብለው ነገሱ። በነገሱበት ዘመን የሃዲያው ገራድ ሚሂኮ በአጼው ላይ አመፀና ባሌና ደወሮን በቁጥጥር ስር አደረገ። አጼ ቆስጠንጢኖስም ይህን ሲሰሙ የገራድ ሚሂኮን አጎት ባሞን ኪዲገን አስጠሩና የሃዲያው ገራድ አንተ ነህ ብለው ሾመው ብዙ የጦር መሳሪያ ሸልመው ከዳሞት ጼዋ ሰራዊት ጋር ሆኖ ሚሂኮን እንዲይዙ ታዘዙ። እነሱም ዘምተው ሚሂኮን ገደሉት። እንደዚህም ሆነ። አጼ ቆስጠንጢኖስ ዘርዓ ያዕቆብ የሚባለውን የመጀመሪያ ስማቸውን ይወዱት ነበርና በ1430 ዓ.ም ጥር 21 ቀን እንደገና ዙፋን ላይ ተቀምጠው አጼ ዘርዓ ያዕቆብ ንጉሠ ነገሥት ዘኢትዮጵያ መሲህ እግዚአብሔር ተብለው በድጋሚ ሥርዓተ ንግሥ አደረጉ። አጼ ዘርዓ ያዕቆብ በሙስሊምና በክርስቲያን መካከል ፍቅርና ሰላም እንዲመሠረት በሚል የሃዲያዋን ባላባት የገራድ መሐመድን ልጅ የሚሂኮን እህት ዣን ዘይላ የሱማል ንግሥት አስብለው አግብተው ይኖሩ ነበር። እሳቸው ከሞቱ በኋላ ዙፋኑን የወረሱት ከጃን ዘይላ የሚወለዱት ልጃቸው አጼ በዕደ ማርያም ነበሩ። እሳቸውም እንደ አባታቸው በማሰብ ከደዋሮ ገራድ የገራድ መሐመድ ባንቲ ልጅ የሆነችውን ኢሌኒ ብለው ስመ መንግሥቷን ጃን ክብራ አሰኝተው አገቡ። የአጼ በዕደ ማርያም ልጅ አጼ ናዖድ እንደ አባቶቻቸው ከደዋሮ ሙስሊሞች የቱሉ በዴሳ ልጅ ባላባቷን ሳልሳዊት ኢሌኒ ናኦድ ሞጋሳ ብለው አገቡ። አጼ ናኦድ ሳልሳዊት ኢሌኒ ናኦድ ሞጋሳን አግብተው ልብነ ድንግልን በወለዱ ጊዜ የኢሌኒ ወንድም ዶሪ እጅ መንሻና ገጸ በረከት ይዞ እህቱን ሊጠይቅ መጥቶ በአንጾኪያ ብዙ ቀን ተቀመጠ። በኋላም አጼ ናኦድ የንጉሥነት ማዕረግ ሰጥተው ባሕረ ነጋሽ ግዛትን ተቀብሎ ድንበር ለድንበር ያለውን ሀገርና ደሴቶች ሁሉ የዛሬዋን ኤርትራን ጨምሮ ይገዛ ነበር። ይህ ሰው ዋና ስሙ ፈይሳ ቱሉ ሲሆን በሀገሩ ስም ደዋሪ ዱሪ የተባለ ይጠራ ነበር። እንደዚህም ሆነ። አጼ ናኦድ ለመኳንንቱና ለመሳፍንቱ ግብር በሚያደርጉበት ጊዜ ልብነ ድንግል የሚባለው ልጃቸው ወዲያ ወዲህ ሲል ያዩት አንደኛው መስፍን እንዴ ይሄ ልጅ ያደገ 8 ዓመት አለፈው እኮ ሲል ልጁ ሰምቶ ደነገጠና አዎን ለአምባ ነገሥት ግሸን እስር ቤት ደርሻለሁ፣ ምነው ከንጉሥ ባልተወለድኩ ብሎ ምርር ብሎ አለቀሰ። አጼ ናዖድም በልጃቸው ሁኔታ ልባቸው ተነክቶ በመሳፍንቱ ፊት ማሉ። እኔ እንደ አባቶቼ ልጆቼን ወደ ግሽ አምባ አላስወስድም ብለው እሳቸውም ከሞቱ በኋላ እንኳን አንዱም ልጃቸው ወደ ግሽ አምባ ተወስዶ እንዳይታሰር መኳንንቱን ቃል አስገቡ። አጼ ናዖድ ለብዙ ዘመን በአምባ ግሸን ታስረው በነበረ ጊዜ ስለት አድርገው ነበር ይባላል። እንደ ጻድቁ ላሊበላም ድንጋይ ተክለው ድንጋዩ ላይ ቆመው መልካ ማርያምን ያደርሱ ነበር። ሲነግሱም እዛች ቦታ ላይ በእመቤታችን ስም የሚሠራ ቤተ ክርስቲያን ለማሰራት አስበው ብዙ እንጨትም እያስወጡ ተራራው ላይ አስከምረው ነበር። ይሁንም ሥራው ከማለቁ በፊት አረፉ። ልጃቸው ልብነ ድንግል ቤተ ክርስቲያኑን አስጨረሱት። አጼ ናዖድ የኢየሱስ ክርስቶስን እናት ድንግል ማርያምን ከልብ ይወዷትና ያከብሯት ነበር ይባላል። ያረፉትም ማርያም ተጸንሳበታለች በሚባለው ዕለት ነሐሴ 7 ቀን ነበር። አጼ ናዖድ ኢትዮጵያን 18 ዓመት ገዝተው ያረፉት በ1499 ዓ.ም ነበር። የተቀበሩትም እዛው አምባ ግሸን ነበር። ልክ እሳቸው ከሞቱ በኋላ ዘመኑ አዳም ከተፈጠረ 7000 ዓመት ሆነ ይላሉ መሪ ራስ አማን በላይ በመጽሐፋቸው። አጼ ናዖድ ካረፉ በዚህ ሰሞን 515 ዓመት ይሆናቸዋል። የታሉ አቶ ስዩም አይመጡም እንዴ አሉ። ይመጣሉ አልኳቸው ይላሉ ስዩም ወልዴ ራምሴ ኩርፊያ የሸፈነው ፈገግታ በሚለው መጽሐፋቸው። መሠረቱ ኬንያ የሆነ ሐራምቤ አፍሪካ የተባለ የዘማሪያን ቡድን በአንዳንድ የአፍሪካ ሀገሮች እየተዘዋወረ በሚያቀርበው የትርኢት ፕሮግራም መሠረት አዲስ አበባ እንደሚመጣ ዜናው ተሰማ። በ1960 ዓ.ም. ነው። በቡድኑ ላይ የተመሠረተ አንድ ፕሮግራም ለማዘጋጀት ካለቃዬ ጋር ከወሰንን በኋላ ጉዳዩን በአስተናጋጅነት ይዞት የነበረው የቀዳማዊ ኃይለ ሥላሴ ቲያትር ዋና ሥራ አስኪያጅ በረዳት ሚኒስትር ማዕረግ አቶ ከበደ አስፋውን ደውዬ አነጋገርኩ። ዋና ሥራ አስኪያጁም በሐሳቡ በጣም ተደስተው ቀጠሮ ስንይዝ የማነጋግራቸው ማን እንደሆንኩ ጠየቁኝና ስሜን ገለጽኩላቸው። በጣም እንደሚያውቁኝ ሰው ሰላም እያሉ ፕሮግራሞችዎን ስለምወዳቸው በቅርብ እከታተላቸዋለሁ ብለው ነገሩኝና ተለያየን። በቀጠሮ መሠረት በሦስተኛው ቀን ቢሮአቸው በ5 ሰዓት ገደማ ላይ ካደረሰኝ ሾፌር ጋር ዕቃ ተከፋፍለን ይዘን ገባን። ለጸሐፊዋም በቀጠሯችን መሠረት መምጣታችንን ገልጬላት የብስራተ ወንጌል ወጣቶች መጥተዋል ብላ ስትነግራቸው አስገቢያቸው አሏት። በዚያን ጊዜ ሾፌሩ ተመልሶ ወደ መስሪያ ቤት ሄዷል። እኔም ጸሐፊዋ እንድገባ በጋበዘችኝ መሠረት ያንን እብድ የሚያክል የናግራ ቴፕ ሪኮርደርና የማይክራፎን ማቆሚያ ይዤ ስገባ ፊት ለፊታቸው የተከመሩ ፋይሎችን እያነበቡ መፈረሙን ቀጠሉ። ገባውና በጠረጴዛው ላይ ቴፑን አዘጋጅቼ ቁጭ አልኩ። እያነበቡ እየፈረሙ 10 ጊዜ ዓይናቸውን ወደ በሩ ይወረውራሉ። ወደ እኔም አልፎ አልፎ ያያሉ። ጥቂት ፋይሎችን ፈርመው ከገፉ በኋላ ሰዓታቸውን አዩ። መነጽራቸውን አወለቁና የታሉ አቶ ስዩም አይመጡም እንዴ አሉ። ትልቅ ዱብዳ ነበር። ያልታሰበ ወረርሽኝ ሰውነቴን ወረረው። እኔ ነኝ ማለቱን አልፈለግኩም። ምን እንደገፋፋኝ ባላቅም ይመጣሉ አልኳቸው። እንግዲያው እስኪመጡ ብለው እያነበቡ መፈረማቸውን ቀጠሉ። በዚያም ወቅት የነበርኩበትን ስነ ልቦናዊ ሁኔታ ከዚህ መዘገቡ አስፈላጊ አይመስለኝም። በእያንዳንዳችን ላይ ቢደርስ አስተሳሰባችን የየግላችን ነው። ደቂቃዎች ሳይታሰቡ በርከት ብለው ተገፉ። ዋና ሥራ አስኪያጁም ስልካቸውን አነሱና ለጸሐፊያቸው መልእክት አስተላለፉ። ቀጥለው ወደሚሄዱበት ጉዳይ ጥቂት የሚዘገዩ መሆናቸውን እንድትገልጽ አዘዟትና ስልኩን ከዘጉ በኋላ መነጽራቸውን ከጠረጴዛቸው ላይ አድርገው ወደ እኔ እየተመለከቱ ታዲያስ ወንጌሎች አሉ። አለን አልኳቸው የሌለሁት ሰው። ስለ ፕሮግራሞቻችን ተደማጭነትና ስለ አንዳንድ ጉዳዮች እያነሱ ሲያጫውቱኝ ከቆዩ በኋላ ወደ 6 ሰዓት ከሩብ አንድ ቀጠሮ ስላላቸው እንደሚቸኩሉ ነገሩኝ። እኔም አቶ ስዩም ባይመጡም ጥያቄዎቹ በእጄ ስላሉ interview ላደርጋቸው እንደምችል ነገርኳቸው። ሰዓታቸውን አዩና ግድ የለም አንድ 5 ደቂቃ እንጠብቅ አሉ። ወጣ ወረደውን ተነጋገርን። በመጨረሻም የሚጠብቁት ሰው ስላልመጡ እኔ interview አድርጌያቸው እንድንለያይ ተስማማን። Interview አድርጌያቸው ስወጣ አንተም ጥሩ ጠይቀኸኛል፣ አቶ ስዩም አሳምረው እንዲሰሩት አደራ በላቸው ብለው ለእኔና ለአቶ ስዩም እንዲሁም እርሳቸው ለሚጋብዟቸው ሰዎች 5 የመግቢያ ካርድ እንድሰጥ ተረክቤ ተሰናብቼ ወጣሁ። ከሰዓት በኋላም ደወልኩላቸው። ድምፄን ትንሽ ለወጥ አድርጌ አይ ረዳቶም ነገሩን ጥሩ አድርጎ ያውቀዋል፣ እርሶም ብዙ ጠበቅኖት፣ ቸኩል ስለነበረ ተወያይተን ተለያይተናል ካሉኝ በኋላ የላኳቸው ካርዶች ስለደረሱኝ አመስግኜ ስልኩን ዘጋው። ሰውየው ማንነቴን ሳያውቁ ከአንድ ዓመት በኋላ ለትምህርት ወደ ውጭ አገር በሄድኩበት ቀን እርሳቸውም በሜክሲኮ የኢትዮጵያ መንግሥት አምባሳደር ሆነው ተሹመው በሚሄዱበት ጊዜ በአንድ አውሮፕላን ካርቱም ድረስ ስንበር ማንነቴን ልገልጽላቸው እንደ ዳዳኝ አመንትቼ ቀረሁ። እርሳቸውም ወደ ሜክሲኮ እኔም ወደ ሞስኮ ይላሉ ስዩም ወልዴ ራምሴ ኩርፊያ የሸፈነው ፈገግታ በሚለው መጽሐፋቸው። ኩርፊያ የሸፈነው ፈገግታ በሚለው መጽሐፋቸው። ፕሬዝዳንቱ ቀባጠሩ። በአሁኑ ጊዜ በአሜሪካ ለፕሬዝዳንትነት የሚደረገው ውድድር እየተሟሟቀ ነው። በውድድሩ ጊዜ ተወዳዳሪዎች አልፎ አልፎ ንግግራቸው ከሀዲድ ይወጣና የሚያስከፋ ወይ ሌላ ትርጉም የሚያሰጥ ይሆንና እንደገና ቀርበው እኔ ለማለት የፈለግኩት እንዲህ ነው፣ እንዲህ ማለቴ አልነበረም ማለታቸው የተለመደ ነው። ሁሉም አፍላፊ ግን የሬጋንን ያህል አይሆንም። እንደ አውሮፓ አቆጣጠር ኦገስት 11 1984 ፕሬዚዳንት ሮናልድ ሬጋን የፕሬዚዳንት ሥልጣናቸውን ላለመልቀቅ ወይም ለማራዘም ውድድር በሚያደርጉበት ጊዜ የተለመደ ሳምንታዊ የሬዲዮ ስርጭት ቅስቀሳቸውን ለማድረግ የማይክሮፎን ሙከራ እያደረጉ ነበር። እሳቸውም ዋነኛ የቀዝቃዛ ጦርነት ተቀናቃኛቸውን ሶቪየት ኅብረትን አነሱና አሁን ሩሲያን የሚደመስስ ውሳኔ ፈርሜ መምጣቴ ነው፣ በ5 ደቂቃዎች ውስጥ የቦምብ ድብደባ እንጀምራለን አሉ። በእሳቸው ቤት ማይክሮፎን እየሞከሩ ቀልድ ቢጤ መጣላቸው ነበር። ማይክሮፎኑን ከሚሞክሩት ቴክኒሽያኖች በቀር የሰማኝ የለም ብለዋል። የስርጭቱ ማሳለፊያ መስመር ተከፍቶ ይሄ ንግግራቸው አየር ላይ ውሎ ነበር። ኩም ብለው ጥፍራቸው ውስጥ አለመግባታቸው እሳቸው ሆነው ነው። ቢቀለድ ቢቀለድ በቀዝቃዛ ጦርነት ከተፋጠጧት ሶቪየት ኅብረት ጋር ሰፋጣ ከአንድ 40 ዓመት በፊት በዚህ ሰሞን ጉድ ተንተክትኮ ሊፈላ ነበር። ደግነቱ ይህ መቀባጠር ክፉ ዕጣ ሳያመጣ መቅረቱ በጀ። ቃሉ ተክለ ማርያም
ሐሳብን ለመግለጽ።
የጻፉት መንግስቱ ለማ።
ሐሳብን ለመግለጽ ዳግመኛ ገብቼ በልሜ ተማሪ ቤት እማር ይመስለኛል ንባብና ጽሕፈት። ድርሰት ነበርና የያዝኩት ስራዬ የኔታ ምናልባት ያስረዱኛል ብዬ ጠየቅኳቸው። እንዴት አድርጎ ነው ሐሳብ አስተያየት የሚገልጸው ሰው? የኔታ መለሱ፣ ይህ አስቸጋሪ ነው። ከመነጽር ውጪ እኔን አግድም አይተው ተረት ስማኝ አሉ። በአንድ ቤት ሲወለድ ልጅ ከነቃጭሉ ደስታ ያደርጋል ቤተሰብ በሙሉ። ገና ወር ሳይሞላው ልጁን እያወጡ እዩልን ይላሉ እንግዶች ሲመጡ። ጥቂት ውዳሴና ምስጋና ሽተው ያን የመሰለ ልጅ በማፍራታቸው አንዱ ከእንግዶቹ ልጁን ካዩት መሃል ይህ ልጅ ከበርቴ ነው የሚሆነው ይላል። በዚህም ቤተሰብ ያመሰግነዋል። አንዱ ይህ ወንድ ልጅ ታላቅ ባለስልጣን፣ ታላቅ ሹም ይሆናል ሲል ያሰማል ቃሉን። ባዩም ከምስጋና ያገኛል ድርሻውን። አንዱ ይህ ልጅ ይላል አይቀርም መሞቱ፣ ዱላ ያጠግቡታል ይህን በማለቱ። ልጁ ሰው ነውና እርግጥ ነው ይሞታል፣ ትልቅ ሹም ይሆናል፣ ከበርቴ ይሆናል ማለት ግና ሐሰት ለመሆን ይችላል። ሆኖም ሲያስመሰግን ቢያስወድድ ሐሰት የማይቀረውን ሞት አይቀርም ማለት የበትር መዓት ነው ያተረፈው ምርት። ምንድን ልበል ታዲያ የኔታ መምህር፣ አልፈልግም እኔ ውሸት መናገር፣ አያምረኝም ደግሞ ዱላና በትር። ጠባይ ከሆነ እንደዚህ እንዳልከው ሃሃሃ አያችሁት ያን ልጅ ማለት ነው ማለት ነው። በዝጊሃር ሆ ሆ ሆ ሂ ሂ ሂ ሃ ሃ ሃ ሆ ሆ ሆ ሄ ሄ ሄ ሂ ሂ ሂ።
የጻፉት መንግስቱ ለማ። የጨዋታ ማሟሻ ማሟሻ።